የመጣነው ከጅማ ዞን ከሊሙ ኮሳ ወረዳ ነው የመጣነው። እግዚአብሔር ታላቅ ነገር ስላደረገልን እግዚአብሔርን ለማመስገን ለምስጋና ወደዚህ መጥተናል። እግዚአብሔር ያደረገልን ያው መጋቢት 11 ቀን ወደዚህ መጥተን ነበር። ምሽት ላይ ከጅማ የተነሰነው ልክ 2 ሰዓት ላይ ተነሳን። ወደ Jesus TV ፕሮግራም ቢያንስ እንኳን የከሰዓቱን ፕሮግራም እንደርሳለን ብለን ነው ወደዚህ የመጣነው። የመጣንበት ምክንያት ወንድሜ በጣም ታሞ ነበረ፣ በአይምሮ case በጣም ያስጨንቅ ነበርና ከጅማ ተነስተን ልክ እግዚአብሔር ቢረዳናልና ዶልፊን ከፍለን ቶሎ እንዲያደርሰን ብለን ስድስት ሰዎች ሆነን ነው፣ አምስት ሰዎች ሆነን ነው ይዘን የመጣን። ከእሱ ጋር ስድስት ነን እና እሱ ራሱን አያውቅም። ሰዎችን በቃ በጣም ነው የሚያስጨንቀን። በስከርብ እግሩን አስረን እጁን አስረን ልክ ያን ስከርብ ራሱ እየበጣጠሰ እንደገና ደግሞ ሌላ ይዘን በሰንሰለት ማሰር ዝም ብሎ ሲከብደን በዛ እናስረን ብለን ነው ጥለን በጨርቅ ነው የምናስረውና።
ምን ሆኖ ነው?
ታሞ አይምሮ ማለት ነው። እና
ለምን ያህል ጊዜ?
እዛ ወደዚህ ዘንድ ስንመጣ አንድ ሳምንት ምናምን ሆኖታል።
አይምሮ ታሞ?
አዎ።
ወንድምሽ ነው?
አዎ።
ከዛ በምን አድርጋችሁ ይዛችሁት መጣችሁ?
ከዛን ልክ እግሩን እጁን አሰርንና መኪና ይዘን ስንመጣ አይ ይሄን አንጭንም አሉን። ይሄን ይዘን አንሄድም ወይም ደግሞ ለብቻ ተከራዩና ኮንትራት ያዟል።
እሺ።
ከዛን ኮንትራት ሲሉን በጣም አከበዱብንና ውስጣችን በጣም አዘነ። በቃ እንዴት እናደርጋለን ምናምን አለና ተነጋግረን እግዚአብሔር ይረዳናል። ልክ አንደኛው ወንድሜ በጎን ያዘው፣ አንደኛው በዛ ያዘውና ልክ እንደ normal ሰው ማለት ነው። ምክንያቱም አልጭንም ስላሉ ያስቸግራል፣ ስለሚበጠብጠን እንዴት አድርገን ነው ይዘን የምንሄደው? ኮንትራት ክፈሉ ይዘን እንሄዳለን አሉ። ከዛን ይሄን እንዴት አድርገን እናደርጋለን? ብቻ የጌታ ፈቃድ ይሁን። ሌላ እሺ የሚሉ ነገር ከሆነ በሌላ ሰው እሱን ከኋላ እናስቀምጥና እኛ እንይዘዋለን፣ ችግር የለውም። ስድስት ሰዎች ስለሆን አምስት ሰዎች ስለሆን እንይዛለን ከኋላ አያስቸግርም ምናምን አለ። በጣም ነው የሚያስቸግረው። ከዛን እዛም ሆኖ ራሱ እግሩ ታስሮ ሰውን ይመታል፣ እንደገና እጁም ተይዞ ይናከሳል። ከዛን ሌላን ሰው እንዳይነካ ብለን እኛ በጣም ተጠንቅቀን ነው የያዝነውና ከዛ እንዴት እናድርጋለን? በቃ በጎን እንያዘውና ሰውን እንዳይጎዳ አድርገን እግሩን አስረናል። ምንም አይነት ነገር ችግር አያመጣም ምናምን አለና ስንል ዞሮ ያ መጀመሪያ ላይ ኮንትራት ያለን ሰውዬ እሺ እንዴት ይሻላችኋል አለ። እባክን እኛ ፕሮግራም አለ፣ ፕሮግራም ልንደርስ ነው፣ ቢያንስ እንኳን የጠዋቱን ባንደርስ የከሰዓት ፕሮግራም ላይ እንድረስ፣ በጣም ስላመመው ነው ምናምን አለ። ከዛ በኋላ በቃ ምንም ማድረግ አይቻልም፣ 500 500 ብር ክፈሉ አለን እና እሺ ችግር የለውም እሱን እንከፍላለን ምናምን አለንና ከኋላ ነው የምንቀመጠው፣ ሰውን አይነካም ምናምን አለ። በቃ ሰዎችን እንዳይነካ ምናምን አለን። እሺ አልንና አስገባ ነው። ከዛን አስገብተ ነው እጁ ታስሯል። እንግዲህ መኪና ውስጥ ስናስገባ ማለት ነው። እግሩም ታስሯል። ልክ እንደዛ ሆኖ ተንጠራርተው እጁና እግሩ ስለታሰረ እንዲህ በቴስታ ይመታል፣ ይናከሳል፣ ወንድሞቼን ሁሉ ይቦጫጭራል። ከዛም በቃ በስንት መከራ ተጨንቀን እግዚአብሔር ቢረዳን እንደው የዚህም የከሰዓት ፕሮግራም ብንደርስ እያልን እየጸለይን እየጸለይን መጣን። ልክ እዚህ መተን ስንል ታክሲ ማንም እንትን አይልም። ምክንያቱም ታክሲ እያዩ አይጭኑልንም። የምናደርገው ነገር ስናጣ እዚህ ደወልንና መኪና ይዞልን መጡ። ከዛ ልክ 1 ሰዓት ከምናምን ይመስለኛል እዚህ ስንደርስ ማለት ነው። ይዘን እየመጣን ከዚህ የሚወጡ ከፕሮግራም ተካፍሎ
የት ደውላችሁ መኪና መጣ?
አቤት?
ከየት መጣ መኪና?
መኪና ከዚህ ከአዲስ አበባ እዚህ ከገባን በኋላ ማለት ነው ወደዚህ ለማምጣት ልክ አየር ጤና ወረድንና ታክሲ እንትን ስንል ታክሲ አልጭንልናል።
እሺ።
ከዛ በኋላ ደውለን መጣልን። ከዛ በኋላ ይዘይልን ሂድ ምናምን አለ። ከዛን እሺ አለና ይዞልን መጣ እዚህ ድረስ ማለት ነው። ልክ እዚህ ስንደርስ ሰዎች ፕሮግራም ተካፍለው እየሄዱ ነው። ውስጤ በጣም አዘነና ፕሮግራም በቃ እንዴ እሱን ይዘናል እንግዲህ ልክ እኔም ይዤዋለሁ ወንድሞቼም ይዘውታል። ከዛን ይዘን በቃ ፕሮግራም በቃ ስንል ጌታ ይረዳችኋል፣ አሁን እየተጸለይ ነው፣ ቶሎ በፍጥነት ይዛችሁ ሂዱ አሉ። ከዛን እሺ ያልንና ልክ እንዲህ የጎተት ነው ጎን ለጎን ይዘን ማለት ነው ይዘን መጣን። ይዘን ስንመጣ ወንበሮቹን ይጠርጋል በቃ እንደሆነ ነገር። ከዛን እዚህ ያሉ አስተናጋጆች ወደዛ ጋር ይዘን እንሂድ ምናምን አሉና እዛ ጋር ይቀመጥ ተባለ።
የት ጋር?
እዛች ጋር ነው የተቀመጠ። እየዘለለ ወንበር ምናምን ይሰባብራል። በጣም ነው የሚያስጨንቀው። ከዛ ልክ የእግዚአብሔር ሰው እየጸለዩ ነበርና እግዚአብሔር ሆይ እባክን በቃ ተመልከተው እያልን እኛ እንጨነቃለን እዛ ሆነን ማለት ነው። እዛም ቁጭ ብሎ በመሀል ብድግ ይልና ይዘልና እንትን ይላል። ልክ እኛ እየተጨነቅን ወንድሞቼ ለመያዝ እንትን ይላሉ። ምክንያቱም ሰዎች አያውቁም። ድንገት ማይማታ ነገር መስሏቸው እንትን ይላል። ሂዱ እናንተ ሲባል ችግር የለውም እናንተ እዚህ ጋር ቁጭ በሉ አሉን እና አስተናጋጆች ልክ እዛ ጋር እንትን አለን።
እዛ ጋ በቃ ወንበሮችን ይጨራርሳል፣ እንደሆነ ነገር ያደርገዋል። ውስጣችን እየተጨነቀ እግዚአብሔር ሆይ በቃ አንተ ምን ትላለህ? ምክንያቱም እኛ አምነን መተናል። እግዚአብሔር ሆይ በቃ ስርዓት እንደሚፈታ አምነን በጌታ ፊት እየጸለይን ነው እና የመጣነው።
ከየት?
ከሊሙ ነው የመጣን፣ ሊሙ ኮሳ ከጅማ ዞን ሊሙ ኮሳ ወረዳ ነው የመጣነው እና ልክ አሁን እንደዛ እየሆነ ለሱን የሚጸለይበት ጊዜ የእግዚአብሔር ሰው ለሱ ለመጸለይ ልክ ፕሮግራም ሌላ ፕሮግራም እያገለገሉ ስለሱ ጸለዩ።
ጅማ።
ልክ ወንድሜም ነበር ከሱ ጋር ያለ፣ ለሱ እየጸለዩ ወንድሜ አሁን አልመጣምና።
ምን የሚል ጸሎት ነበር የሚጸለየው?
እየተጸለየለት ያለው እግዚአብሔር ይፈውሰዋል እና ይሄ ከደቡብ የመጣ የእብደት መንፈስ ነው።
የጸሎት መስመር ላይ ነው፣ prayer line ኑ ላይ ነው ወይስ መጥቼ ነው?
እዛች ጋር ነው የተቀመጥነው። ፕሮግራም አብቅቷል። ለሌሎች ሰዎች እዚህ ጋር የተጸለየላቸው ነበር።
ለህሙማን።
አዎ፣ ለህመም። ህሙማን እየተጸለየ ነበረ።
እሺ።
ከዛ በኋላ ቆይ እንጸልይለታለን አሉ። ከዛን እሺ ብለን እኛ እዛ ጋር ጠበቅን። ከዛ በኋላ ተጸለየለት ለሱ ማለት ነው። ለሱ እየተጸለየ በጣም ይጨነቅ ነበር እና አንድ ነገር ለሱ እየተጸለየ ለወንድሜ ለአንድኛው ይጸለይ ነበርና መንፈስ ከሱ ላይ ተመታ፣ ነፃ ወጣ።
ማለት አብዷል የተባለውን ተሸክሞ የመጣው ሰው ካጋንንት እስራት ተፈታ።
አዎ። እና በጣም የሚገርመው እኛ ለሱ ነው እንትን ያለ ነው ማለት ነው። የምንጨነቀው ለሱ ነው።
ግን ነፃ የወጣው ማን ነው?
ነፃ የወጣው ደግሞ ከይዞት የመጣ የኔ ወንድም ማለት ነው።
Okay፣ እሺ።
ከዛ በኋላ በጣም ይገርመኝ ነበርና እሱን ሊያሳብድ፣ እሱን ሊገድል፣ እሱን ደግሞ ሊያሳብድ በመኪና አደጋ በባጃጅ እግዚአብሔር ሲናገረው ነበረ። ከባጃጅ ጋር ተያያዥነት ያለው ምንድን ነው ሲባል እሱ ደግሞ ባጃጅ ነበር የሚሰራ።
ማንኛው?
ወንድምዬ ማለት ነው።
ካጋንንት እስራት የተፈታው።
ከአጋንንት እስራት ነፃ የወጣው ማለት ነው።
ጤነኛ ተብሎ አእምሮ ታመመ የተባለውን ሰው አስሮ ይዞ የመጣው።
ይዞ የመጣው ማለት ነው። ልክ ለሱ እየተጸለየ ያለ ማን ነው ከባጃጅ ጋር ተያያዥነት ያለው ሲባል እሱ ደግሞ ባጃጅ ይሰራል፣ እኔ ነኝ አለ። ከዛን ለሱ ሲጸለይ እሱ ነፃ ወጣ።
እሺ።
ከዛ በኋላ ለሱም ተጸለየ።
እሺ።
እንዲህ የሚል መልእክት ተናገሩ።
Just መልእክት ብቻ።
አዎ። ከዛ አይምሮ ነው፣ እግዚአብሔር ይፈውሰዋል፣ ለምስክርነት ትመጣላችሁ፣ ይፈወሳል።
ዛሬ ለምን መጣሽ?
ሃሌሉያ!
ዛሬ ለምን መጣሽ?
ለምስክርነት።
ኦ መንፈስ ቅዱስ። እሺ፣ እሱን ልጠይቀው። ስም ማን ነው?
ያለው።
እ?
ያለው።
ያለው።
አቤት።
ያለው፣ ይሄ ሁሉ የሚወራው ነገር ስላንተ ነው?
አዎ።
ምን ሆነህ እንደነበረ ታስታውሳለህ?
ትምህርት ቤት ነበር የጀመረኝ።
እሺ።
ትምህርት ቤት ሄድኩኝና መኪና ውስጥ ገባው። ከዛ በኋላ ወንድሜን ጠሩኝና ከመኪና ውስጥ አወጡኝ። ከዛ ነው ቤት ይዘውኝ ሄዱ። ከዛ በኋላ ያለውን ነገር ምንም አላውቅም።
ምንም አታውቅም።
ምንም ነገር አላውቅም።
መቼ ነቃህ?
እዚህ መጥቼ ከተጸለየልኝ በኋላ።
ይችላል፣ ይችላል፣ ይችላል ኢየሱስ። እሺ ንገረኝ።
ከዛ በኋላ ትምህርት ቤት ጀመረኝ፣ ወጣሁኝ። ከዛ በኋላ አልፎ አልፎ ያለውን ነገር አውቃለሁ፣ ይጨንቀኛል። ከዛ ረብሻቸዋለሁ እነሱን። አንዳንዴ ብቻ ይሰማኝና አቅና ተዋለሁ። ከዛ በኋላ ያለውን ሙሉ ነገር ነው የሚጨንቀኝ። ከዛ ወጣሁኝ፣ መኪና ውስጥ ገባው። ያቆኛል ነበር። አውጡኝ ከመኪና፣ እዘውኝ ሄዱ። ወንድሜን ጠሩትና ከዛን እዞኝ ገባ። ከዛን እዚህ መጣሁኝ። በሰንሰለት ምናምን አሰሩኝ።
እሺ።
ሲያስሩኝ አውቃለሁ።
ሰንሰለት ተይዞብህ ነበር? ታስሮ ነበር በሰንሰለት?
አዎ።
እሺ።
ከዛን አመጡና አሰሩኝ።
ከዛን ሲያስሩኝ ምናምን አውቃለሁ። በጣም እየጨነቀኝ ስለነበረ ምንም ነገር አላቸውም። ከዛም ወንድሜ ነበር፣ ሌላ ልጆች ምናምን ለመነና ከተማ ውስጥ። ከዛም ወሰደኝና አሰረኝ። ከዛን ከዛ በኋላ ያለውን ነገር ምንም ነገር አላውቅም።
So የነቃኸው ከዚህ ከሄድክ በኋላ ነው።
ከዛን እዚህ መጣሁኝና ከዛን እዚህ ገብቼ ምናምን ካልኩኝ በኋላ ተጸለየልኝ። ከዛ በኋላ ነቃሁኝ።
ነቃህ እሑድ ዕለት ማታ?
አዎ፣ ትንሽ ገባሁኝና ከዚህ እንደሄድኩኝ ወደዛ ሰፈር ምናምን ስደርስ ከራሴ ነው አውቄያለሁ።
ማነው ጮሆ ምስጋና የሚያቀርብ? በእነዚህ 8 ሳምንታቶች እግዚአብሔር የሚደንቅን ነገር ይሰራል። ኢየሱስ ጌታ ነው። Okay, so በእግርህ እየተራመድክ ሄድክ።
አዎ።
ዛሬ ስትመጣ እንዴት መጣ?
እዚህ አሁን በቃ ምንም ነገር አሁን ጭንቀት
ታስረህ ነው ወይ የመጣኸው?
አረ ምንም ነገር።
እ?
አረ ምንም ነገር።
አካባቢው ምን አለ ጅማ?
አረ ሰው እንዳለ በቃ ተገረመ። እንዴ ተፈወስክ ምናምን።
እስቲ አንድ ሰው ጮክ ብሎ ኢየሱስ ይበል እስቲ። አይሰማኝም። እስቲ በኃይል ጩሁና በሉ እስቲ። ድገሚ እስቲ። Wow!
እዚህ ራሱ ስመጣ የተቀበሉኝ ሰዎች ምናምን ተገረሙ። አንተ ነህ እንዴ እንደዚህ ሆንከው ምናምን ነገር አሉኝና ከዛን ካል ረብሸን ምናምን አሉኝ።
እኔ ነኝ በለው እስቲ። እኔ ነኝ። ድንቅ የተደረገለት እኔ ነኝ።
እኔ ነኝ።
የኢየሱስ ምሕረት የበዛልኝ በል እንጂ።
እኔ ነኝ።
በል፣ እኔ ነኝ በል።
የኢየሱስ ምሕረት የበዛለት እኔ ነኝ።
አሜን አሜን። እናት አባት አሉ?
አዎ አሉ።
ምን አሉ?
ከዛን እንደተጸለይልኝ ምናምን ነገርኳቸው። እናቴም እዛ በጣም ነው የምትጸልይልኝ። ከዛ ደስ አላቸው። በቃ በጣም ነው።
እሷ እህትህ ነች።
አዎ፣ እቺ እህቴ ናት። በጣም ነው የለፋችው እኔ ጋ።
ምን ትላታለህ?
አረ በጣም ነው ማመሰግናት።
እቀፋትና ንገራት። እግዚአብሔር ሰው ይስጣችሁ። አጠገባችሁ ያለውን ሰው ዞር በሉና እግዚአብሔር በሉት፣ ጭንቀትህን የሚረዳ፣ የምታልፍበትን የሚረዳ ሰው ይስጥህ። ድገሙት፣ ድገሙት። ከሰውም ሰው ይስጥ በሉት። አሜን፣ አሜን፣ አሜን። እግዚአብሔር የሰው ሀብት አለው። አሜን ነው ወይ? ክብር ለኢየሱስ ይሁን። እሺ፣ ምን ያህል ለፍታለች አንተ እስከምታውቀው?
እሷ አረ በጣም አንድ ወር፣ አንድ 2 ወር ምናምን የሚሆን በጣም ለፍታለች እኔ ጋ። እስከዛ ድረስ ራሴን አላውቅም ነበረ የተወሰነ። ከዛን እዚህ መጣሁ፣ ተጸለየልኝ። በቃ ከዛ በኋላ ያለውን ነገር አውቃለሁ። ትንሽ ይጨንቀኝ ነበር። በቃ የተወሰነ ሰዓት ቆየሁኝ። ከዛን ራሴን ነቃው። ከዛ ምስክርነት እንሂድ ምናምን አለና መጣን።
የቢኤች ህንፃ ላይ ከፎቅ የወደቀ፣ ከስምንተኛ ፎቅ የወደቀ ልጅ አለ እና ብዙ ጊዜ ቤተ ክርስቲያን ይመጣልና አለ ሆይ? ካለ እስቲ እፈልገዋለሁና አገልጋዮች እንድትጠሩት። ታስታውሳላችሁ? ታስታውሳላችሁ? እናንተ አታውቁትም። እሱ እዚህ ወፍሮ የ Jesus TV ኢትዮጵያ partner ነው አሉ ቆሞ ምናምን፣ እኔ ራሴ አይቼው አላቅም፣ ግን ከኔ ፊት ለፊት ነው አሉ ሆን ብሎ የሚቆመው። ግን ህይወት ተቀይሮ እስቲ ልጠይቃችሁ፣ ከስምንተኛ ፎቅ ወድቆ ማን ይተርፋል? እ አይሰማኝም፣ አይሰማኝም። ያው ጤነኛ ሆኖ፣ ጤነኛ ሆኖ እግዚአብሔር ክብሩን ይውሰድ። እልልታ ለኢየሱስ ይሆን። ሰው አሁን ጤነኛ ነህ?
አረ አሁን በጣም ጤነኛ ነኝ።
እሺ፣ ለፈወሰህ ነፃ ላወጣህ ጌታ የሚገባውን ምስጋና የምትሉትን እድል ልስጣችሁ። መቼም መታደል ነው እግዚአብሔር አድርጎልኛል ብሎ መመስከር። ተናገሪ እመቤቴ፣ አንተም ተናገር።
ክብር ለጌታ ይሁን።
አሜን።
እግዚአብሔር ታላቅ ነገር ነው ያደረገው።
አሜን።
እና ጭንቀቱ በጣም ከባድ ነው። በነገራችን ላይ አንዳንዴ ሰዎችን የምናበረታታ አይዞ የምንለው በራስ ሲሆን በጣም ከባድ ነው እና ምን አይነት በጣም አስጨናቂ ነገር ውስጥ እንደሆንን ይገባናል። እና እሱ በሰዓቱ ራሱን አያውቅም፣ ምንም ያውቀው ነገር የለም። ግን ያ ጭንቀት እኛ ቤተሰብ ጭምር አብሮ ጎረቤት ጭምር ቤተ ክርስቲያን ጭምር በጣም ዋጋ ሲከፍሉ ነበር እና በጣም ያስጨንቅ ነበር።
ግን ያን ሁሉ እግዚአብሔር ከዛ ሁሉ እስራት፣ ከዛ ሁሉ ጭንቀት፣ ከዛ ሁሉ ነገር የፈታ ጌታ ነው። ክብር ለጌታ ይሁን።
አሜን።
ምክንያቱም አሜን የእግዚአብሔር ሰው እንዲህ ብለው ሲናገሩ በጣም በጌታ ፊት እናገር ነበር። እግዚአብሔር ይፈውሰዋል፣ በጥቂት ጊዜ እግዚአብሔር ይፈውሰዋል፣ ለምስክርነት ወደዚህ ትመጣላችሁ ብለው ሲናገሩ ከዚህ ሲወጣ እግዚአብሔሩ ያቺ ቀን መች ናት? በቃ በሰዓቱ በጣም ይጨነቅ ነበርና ያቺ ቀን መች ናት ጌታ ሆይ መች ነው እያልን እጨነቅ ነበርና ልክ ከዚህ ሄድን። ከዚህ ስንሄድ እግዚአብሔር ተናግሯል። እግዚአብሔር በነቢያት አፍ አልፎ ተናግሯል። እግዚአብሔር ያን ቃል ያጸናል እና አይምሮ ነው ይፈወሳል ብለው ተናግረዋል። ይፈወሳል። እግዚአብሔር መች እንደምፈውስ አላቅም፣ ይፈወሳል ተብሏል። ምክንያቱም ለምስክርነት ለምስጋና ትመጣላችሁ፣ እግዚአብሔር ሆይ ለምስጋና እንመጣለን እያልን ልክ ከዚህ እንደሄድን እሱ በዛ እንትን ውስጥ ነው ያለና መረጋጋት አልቻለም በሰዓቱ ማለት ነው። ግን እግዚአብሔር ቅጽበታዊ ለውጥ ነው የለወጠው።
My Jesus.
የሚገርመው እኔ አሁን የእግዚአብሔር ታላቅነት የሚገርመኝ ነገር ሰው በሂደት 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 ነው እንትን የሚለው ማለት ነው። ይገርማል። ከዚህ ሄደን ጨነቀን። እግዚአብሔር ተናግሯል። የተናገረው ጌታ ደግሞ ይፈጽማል እና በሰዓቱ በጣም ያስጨንቅ ነበር፣ ይረብሽ ነበር። ልክ የእግዚአብሔር ሰውም የተናገሩት የዛን ሰዓት ይሄ የአእምሮ case ነው፣ እግዚአብሔር ይፈውሰዋል እና አትጨናነቁ፣ ጸልዩ፣ ለምስጋና ወደዚህ ትመጣላችሁ ነው የተባለው። እና ነገር ግን እሱ ሲታይ ማለት ነው እንደማወራው አይደለም። ሰዎች ሁሉ ተስፋ ቆርጠዋል። ይድናል የሚባል ተስፋ በጭራሽ። ይገርማል። ከዚህ ሄደን ግራ ስንጋባ ሆስፒታል አስገባነው። የእግዚአብሔር ታላቅነትን ልናገር ነው። ከዛ በጣም ያስጨንቃል። ብዙዎች ተጨነቁ። እግዚአብሔር ተናግሯል። እንዴት በቃ ምክንያቱም ካለው ጭንቀት አንጻር ማለት ነው። ብዙ መድኃኒት ወሰደ፣ ምንም ነገር ለውጥ የለውም። ከዛ በመቀጠል ደግሞ እንግዲህ ይሄን ሁሉ ወስዶ ምንም አይነት ነገር ለውጥ የለውም። ማሽን ይግባ ተባለ። ማሽን ይግባ ፈርሙ ተባለ። ከዛ በኋላ ሕክምና ቤት ገብቶ ማለት ነው።
የምን ማሽን?
ማሽን ይግባ ተባለና ማሽን ገባ። ከዛ ልክ እዛ 2 ወር ምናምን ስንቆይ ምንም አይነት ነገር ለውጥ የለም። ሰዎች ሁሉ በሱ ይነጋገራሉ፣ ዶክተሮች ሁሉ በሱ ይነጋገራሉ። የዚህ ልጅ ነገር እንዴት ነው? ከዛን በመጀመሪያ እሱን የተከታተለች ዶክተር ነበረችና መጣች። ይሄን ሁሉ አድርገናል፣ እስከዚህ ምዕራፍ ድረስ ሂደናል። ግን አንድ ነገር አንድ መድኃኒት አለ፣ እሱንም አዲስ አበባ ነው የሚገኘው፣ ከተገኘ ነው። ከዚህ በኋላ የሚቻለውን ነገር ተደርጓል ብለው ተስፋ ቆረጡ፣ ሁሉም ሰው ማለት ነው። ተስፋ ሲቆርጥ እግዚአብሔር ሆይ ምንም አላልኩም፣ ጌታ ሆይ በነቢያት አፍ የተናገርከውን ቃል አጽና፣ በቃ ምንም ምክንያቱም ሰዎች ሁሉ እዛ ያሉት ሁሉ ተነጋግረውበታል፣ በጣም ተገርመዋል። የእሱ ነገር በቃ ለሰከንድ 24 ሰዓት ሙሉ አይተኛም፣ ምንም ነገር ማታ አይተኛም፣ ቀን አይተኛም። እኛም የሚገርመው ነገር 2 ወር ከምናምን 3 ወር እንቅልፍ የለንም፣ አንተኛ።
ማለት አንድ ሳምንት ነው አልሽን እኮ።
ከታመመ ልክ ታሞ ከአንድ ሳምንት በኋላ ነው ይዘነው የመጣን። ከዛ ይዘነው መጣን። ከዚህ ስንመለስ ጌታ የተናገረውን ቃል ተስፋ አድርገን ነው እንጂ ይዘን ሄድነው፣ በጭራሽ ተስፋ አይታይም ነበር ምንም ነገር። ልክ ከዛ ሲመጣ ሰውን ይማታል፣ ሰውን ይበላል። እኛ ሰውነታችን የለም ተነካክሶ በቃ አልቋል። ልብሳችን ሁሉ ተቀዳዶ አልቋል። እሱ የሚለብሰው ልብስ የለውም። ከዛ በቃ በጣም ኃይለኛ ጭንቀት ውስጥ ነበርና ከዛ በኋላ ልክ ግራ ሲገባን ቤት ውስጥ ያለ እቃ ሁሉ አልቋል። ይሰባብራል፣ ምን ይላል፣ ሰውን ይመታል። ከዛ ግራ ሲገባን እዛ ወሰድን፣ መፍትሄ ይገኛል ብለን ማለት ነው። ምንም ነገር የለም። ከዛ ማሽን ገባ፣ ምንም ነገር የለም፣ ተስፋ የለውም ሲባል የሚገርመው ነገር እግዚአብሔር የዛኔ የተናገረውን ቃል ቅጽበታዊ ለውጥ ማለት ነው። ሰው እዛ ሲገባ ሳምንት በሳምንት ሳምንት በሳምንት ለውጥ እያሳየ ለውጥ እያሳየ ይሄዳል። የእሱ ግን የሚገርመው ቅጽበታዊ ለውጥ ማለት ነው። ያነጋገረውም የከበደውም በሰፈርም በሁሉ ቦታ ማለት ነው ሲያነጋግር የነበረ ከሌላው ለየት ይላል። በጌታ ፊት ነው የምናገር። ይሄ እንዴት ግራ እስኪጋቡ ድረስ ግራ በቃ በጣም የሚገርም ነገር።
እስቲ አጨብጭቡ።
ግን እግዚአብሔር የተናገረውን ቃል አጸና። ክብር ለጌታ ይሁን።
አሜን።
የሚገርመው በዛን ሰዓት ቅጽበታዊ ለውጥ ተለወጠ። ያለው ምኑ ነኝ ነው ምንድን ነው ሲባል ጊዜ እኔ እግዚአብሔር ነው የፈወሰኝ አለ።
Wow!
ኢየሱስ ለዘላለም ጌታ ነው። በጣም የሚገርመው ብዙ ምዕራፍ ብዙ መከራዎችን አይተናል። ልክ ሰው እያገገመ ነው መዳኑ፣ ሕክምናም ቤት ሲገባ እያገገመ ከለውጥ ለውጥ እየታየ ነው። ግን ቅጽበታዊ ለውጥ ወዲያውኑ normal ሆነ፣ ደህና ሆነ ያለው ሲባል አቤት ማለት ጀመረ። እንዴት ነኝ? ሰላም ነኝ። ከዛ በኋላ ግራ ገባቸውና ሲጠይቁት ጊዜ እኔ ጌታ ነው የፈወሰኝ አለ። እግዚአብሔር ፈውሶኛል። ከዛ በኋላ እግዚአብሔርን አመሰገን።
ስለሱ በጌታ ፊት ነው። ብዙዎች እባካችሁ የእናንተ ጌታ የእኛንም ጩኸት እንዲሰማ ብዙ ሰዎች ማለት ነው፣ ብዙ ህመምተኛ ይዞ ያሉት እውነት ያለውን የፈወሰ ጌታ የእናንተ ጌታ እኛንም ይፈውሳል። እባካችሁ ለእኔ ጸሎት አድርጉልኝ ያሉ የጸሎት ርዕስ የሰጡን ሰዎች አሉ። ብዙ የሚጨነቁት ማለት ነው። እውነት እግዚአብሔር ነው የፈወሰው። ይሄ ቅጽበታዊ ለውጥ ነው የተለወጠ። እግዚአብሔር የዛኔ የተናገረ ጌታ በጊዜውና በሰዓቱ ለወጠው ብለን እግዚአብሔርን አመሰገን። ከዛ በኋላ normal ነው፣ ደህና ነው። እግዚአብሔር ይኸውና እንደዚህ ለምስክርነት ለምስጋና አብቅቶኛል። ክብር ለኢየሱስ ይሁን።
እልልታ።
ሃሌሉያ።
ምን ይባላል? ምን ይባላል? እንዲህ ከሞት ስታወጣ አመስግኑት። ሃሌሉያ። አመስግኑት፣ አመስግኑት፣ አመስግኑት። እናመሰግናለን መንፈስ ቅዱስ። በመጨረሻ የምትሉት ነገር ካለ 2 ደቂቃ ብቻ ልስጣችሁና ሁላችንም በእግሮቻችን ንቁ።
ክብር ለኢየሱስ ይሁን። ለእግዚአብሔር እንግዲህ ምንም የምናደርገው ነገር የለም። ከልብ የሆነ ምስጋና ክብሩ ለሱ ይሁን።
ሃሌሉያ።
አንድ ነገር የምለው በዚህ ጭንቀት ውስጥ በዚህ መከራ ውስጥ ላሉ ሁሉ መፍትሄው ኢየሱስ ብቻ ነው። የሚፈታው፣ ነፃ የሚያወጣው፣ የሚያድነው፣ ከጭንቀት የሚያሳርፈው ጌታ ስለሆነ ለዚህ ጌታ እልልታ፣ ጭብጨባ።
ተመስገን። ሃሌሉያ።
ከጭንቀት ስለወጣሁኝ እግዚአብሔርን አመሰግናለሁ።
ሃሌሉያ።
ክብር ለእግዚአብሔር ይሁን። ከዚህ ጭንቀት ያወጣኝ ጌታ ክብር ለእግዚአብሔር ይሁን። ክብር አምጦልኝ ምስጋና።
ሃሌሉያ፣ ሃሌሉያ። ቅኔን እቀኛለሁ፣